የመረጃ ጠላፊዎች የኔቶ ሚስጥራዊ መረጃ ለሽያጭ ማቅረባቸው ተገለጸ። ጠላፊዎቹ ለሽያጭ ካቀረቡት ውስጥ ኤምቢዲኤ የተባለ ሚሳኤል ስርዓት ይገኝበታል። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ሚስጥራዊ መረጃዎች በመረጃ መዝባሪዎች መጠለፉ ተሰምቷል። የመረጃ ጠላፊዎቹ የኔቶ ሚስጥራዊ መረጃ ኢንተርኔት ላይ ለሽያጭ ማቅረባቸውን ቢቢሲ ይዞት በወጣው ዘገባ አስታውቋል። በኦንላይን ለሽያጭ ከቀረቡ የኔቶ ሚስጥራዊ መረጃዎች መካከል የፓን አውሮፓውያን መከላከያ አምራች ምርት የሆነው ኤምቢዲኤ ሚሳኤል ስርዓት ዝርዝር እንደሚገኝበት ተገልጿል። የኔቶ ቃል አቀባይ ከመረጃ ጠላፊዎች ጋር በተያያዘ በሰጡት አስተያየት የትኛውም የኔቶ ኔትወርክ አውታር እንደተጣሰ የሚጠቁም ነገር የለም ብለዋል። ሆኖም ግን የኤምቢዲኤ ሚሳኤል አምራች አካል የሆነው የጣሊያን ኩባንያ ለመረጃ መንታፊዎች መግቢያ ሊሆን ይችላል በሚል ተሰግቷል። እንደ ቢቢሲ ዘገባ ከሆነ ማንነታቸው ያልታወቀ የመረጃ ጠላፊዎች ለተዘረፈው የኔቶ መረጃ 320 ሺህ የአሜሪካ ዶላር ጠይቋል። ዋጋውና ሌሎች ዝርዝሮች በፈረንሳይ የሳይበር ደህንነትና ኢንፎርሜሽን ቴክኖሎጂ የዜና ድረገጽ ላይ በነሐሴ ወር መጀመሪያ ላይ ካወጣው መረጃ ጋር እንደሚመሳሰል ዘገባው ያመላክታል። ጃፓን ለአፍሪካ 30 ቢሊዮን ዶላር እንደምትለግስ ገለጸች። የገንዘብ እርዳታው በቀጣዮቹ 3 ዓመታት ውስጥ ለአፍሪካውያን ይደርሳል ተብሏል። የአፍሪካ ጃፓን ጉባኤ በቱኒዚያ መዲና ቱኒዝ ላለፉት 2 ቀናት ሲካሄድ ቆይቶ ዛሬ ፍጻሜውን አግኝቷል። በኮሮና ቫይረስ ተጠቅቶ በአካል ወደ ቱኒዚያ መጓዝ ያልቻለው የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ በበይነ መረብ ታግዘው ባደረጉት ንግግር ጃፓን ለአፍሪካ 30 ቢሊዮን ዶላር ትለግሳለች ብሏል። ጠቅላይ ሚኒስትሩ አክለውም በሩሲያና ዩክሬን ጦርነት ምክንያት አፍሪካ አንዷ ተጎጂ መሆኗን ጠቅሰው አፍሪካ በምግብ እጥረት እንዳትጎዳ ድጋፍ እናደርጋለን ብለዋል። ዓለም በስርዓት እንድትመራ ሁላችንም መጣር አለብን ያሉት ጠቅላይ ሚኒስትሩ አፍሪካ በኃይል የሚደረጉ ነገሮች ሁሉ ከተቀረው ዓለም ጋር እንድትታገል ጥሪ አቅርቧል ሲል ሮይተርስ ዘግቧል። ጃፓን ለአፍሪካ ለመለገስ ቃል የገባችው 30 ቢሊዮን ዶላር በቀጣይ 3 ዓመታት ውስጥ እንደምትፈጽምም ጠቅላይ ሚኒስትሩ ጠቁሟል። የሩቅ ምስራቁ ሀገር ጃፓን የቻይናን በአፍሪካ ተጽዕኖ ለመቋቋም ከአሜሪካና አውሮፓ ህብረት ከሚመራው የምዕራባውያን ሀገራት ጎራ ጎን ትገኛለች። የምስራቁን ጎራ መሪ የሆነችው ቻይና ከጃፓን ጋር ያላት ግንኙነት እየተሸረሸረ የመጣ ሲሆን የዩክሬንና ታይዋን ጉዳይ ደግሞ ለሁለቱ ሀገራት ግንኙነት መሻከር እንደ ምክንያት ይጠቀሳሉ። አሜሪካም ከቻይና ወደ ሀገሯ የሚደረጉ በረራዎችን አገደችም። አሜሪካ እገዳውን የጣለችው በ26 የቻይና በረራዎች ላይ እንደሆነ ተገልጿል። የበረራ እገዳው ለአንድ ወር ገደማ እንደሚቆይ ነው በዘገባው የተመላከተው። ከዚህ በፊት በንግድ አሁን ደግሞ በታይዋን ጉዳይ መካረር ውስጥ የገቡት አሜሪካና ቻይና ሌላ ውዝግብ ውስጥ ገብተዋል። ቻይና በኮሮና ቫይረስ ምክንያት በተወሰኑ የአሜሪካ አየር መንገዶች ላይ የጉዞ እገዳዎችን አስተላልፋ ነበረ። አሜሪካ ለዚህ እገዳ የአጸፋ እርምጃ የወሰደች ሲሆን 26 በረራዎች ከቻይና ወደ አሜሪካ እንዳይደረጉ እገዳ ጥላለች። እገዳ ከጣለባቸው አየር መንገዶች መካከልም ሺያሜን፣ ኤር ቻይና፣ ሳውዘርን ቻይና እና ቻይና ኢስተርን ዋናዎቹ እንደሆኑ ቪኦኤ ዘግቧል። እንደ አሜሪካ ትራንስፖርት ዲፓርትመንት መግለጫ ከሆነ በቻይና ላይ የጣለው የበረራ እገዳ ከፈረንጆቹ መስከረም 5 እስከ 28 ባሉት 23 ቀናት ውስጥ ይቆያል ተብሏል። ሰባቱ በረራዎች ከቻይና ወደ ኒውዮርክ፣ 19ኙ በረራዎች ደግሞ ወደ ሎስ አንጀለስ ሊደረጉ ታስበው እንደነበር ተጠቅሷል። ቻይና ከአንድ ወር በፊት የኮሮና ቫይረስ ለመከላከል በሚል በአሜሪካኖቹ ዴልታና ዩናይትድ አየር መንገዶች ላይ 26 በረራዎች እንዳታደርግ እገዳ ጥላ ነበረ። ቻይና በአሜሪካ አየር መንገዶች ላይ እገዳውን ያስተላለፈችው ከአሜሪካ ወደ አገሯ ከገቡ መንገደኞች ውስጥ 4% ያህሉ ኮሮና ቫይረሱ ስለተገኘባቸው ነው ተብሏል። አሜሪካ ባሳለፍነው ጥር ወር ላይ 44 የቻይና በረራዎችን ወደ አገሯ እንዳይገቡ አግዳ ነበረ። አሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋን መጎብኘታቸውን ተከትለው የሁለቱ ሀገራት ግንኙነት በከፋ ደረጃ ላይ ይገኛል። ሩሲያም ዩክሬን ኔቶ ያቀረበችውን አባልነት ጥያቄ ብትሰርዝም ጦርነቱን እንደማታቆም ገለጸችም። የሩሲያ ዩክሬን ጦርነት ከተጀመረ 186ኛ ቀኑ ላይ ይገኛል። የሩሲያ የቀድሞ ፕሬዚዳንትና የአሁኑ የሩሲያ ደህንነት ምክትል ኃላፊ ዲሚትሪ ሜድቬዴቭ ከፈረንሳይ ቴሌቪዥን ጋር በሩሲያ ዩክሬን ጦርነት ዙሪያ ቃለ መጠይቅ አድርገዋል። ሜድቬዴቭ በዚህ ጊዜ እንዳሉት ዩክሬን የኔቶ አባል ለመሆን ያቀረበችው ጥያቄ ብታቋርጥም ሩሲያ ጦርነቱን ትቀጥላለች ብሏል። ጦርነቱ ከመጀመሩ በፊት ሩሲያ ከዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ጋር ለመወያየት ብትሞክርም አለመሳካቱን አክለዋል።
የዩክሬን የኔቶ አባልነት ፈጽሞ የማትቀበለው ነገር መሆኑን ያነሱት ሜድቬዴቭ ዩክሬን ኔቶን አልቀላቀልም ብትልም በሁለቱ ሀገራት መካከል ሰላምን ለማስፈን በቂ አይደለም ሲሉም ጠቅሰዋል። በመሆኑም ሩሲያ በዩክሬን የጀመረችው ወታደራዊ ተልዕኮ እስከሚሳካ ድረስ ጦርነቱን እንደሚቀጥል ተናግሯል። አሜሪካ ለዩክሬን የሰጠች ያለችው የጦር መሳሪያዎች እስከ 70 ኪሎ ሜትር ድረስ ጥቃት ማድረስ የሚያስችሉ ሲሆን ከዛ ባለፈ ግን ወደ ሩሲያ ድንበር የሚዘልቁ የጦር መሳሪያዎችን ከሰጠች ለሩሲያ ስጋት ስለሚሆን ለሁለቱ ሀገራት ግንኙነት ጥሩ እንደማይሆን ሜድቬዴቭ አክለዋል። ፕሬዚዳንት ጆ ባይደን ከሩሲያ ጋር ቀጥታ ጦርነቱ ስላለች ዩክሬን ተጨማሪ የ3 ቢሊዮን ዶላር ዋጋ ያላቸው የጦር መሳሪያዎች ድጋፍ ከሰሞኑ መፈረማቸው ይታወሳል። አሜሪካ የጦር መሳሪያዎችን ድጋፍ ያደረገችው ዩክሬን የኒኩለር ጥቃት ከሩሲያ ሊያጋጥማት ይችላል በሚል እንደሆነ በሰዓቱ ተዘግቧል። ሩሲያም ሁለት የኒኩለር ማብላያዎችን በሃንጋሪ ልትገነባ ነው። የሩሲያ ግዙፍ የኒኩለር አምራች ሮሳቶም በቀጣይ ሳምንታት ሃንጋሪ ውስጥ ሁለት የኒኩለር ማብላያዎችን እንደሚገነባም የሃንጋሪ የውጭ ጉዳይ ሚኒስትር ገለጸው። የኒኩለር ማብላያ ኒኩሌር ሲመረት የኤሌክትሪክ ኃይል በማመንጨት የሚረዳ ሲሆን ኒኩለሩን በማንቀሳቀስ ከፍተኛ ሚና አለው። እንደ አውሮፓውያን አቆጣጠር በ2014 ሩሲያና ሃንጋሪ ፓክስ የተባለውን የሃንጋሪ ኒኩለር ማብላያ ፋብሪካ ለማጠናከር ስምምነት ላይ ደርሰው ነበረ። ሩሲያ ዩክሬን ላይ ወረራ ብትፈጸምም የኒኩለር ኢንዱስትሪዋ ላይ በአውሮፓ ሕብረት ማዕቀብ አልተጣለባትም። በዩክሬን ላይ የፈጸመችው ወረራ ተከትለው በሩሲያ ነዳጅና ጋዝ ምርት ላይ የተጣሉ ማዕቀቦች ላይ ሃንጋሪ አልደገፈችም ነበረ። ፓክስ የተባለ የኒውክሌር ማብላያ የሃንጋሪ 40% የኤሌክትሪክ ፍጆታ ይሸፍንላታል። የሃንጋሪ የውጭ ጉዳይ ሚኒስትር ፒተር ሰርጆ እንደተገለጸው ግንባታው ይጀመር ሲሉም በፌስቡክ ገጻቸው ላይ አስፍሯል። በዚህ ግንባታ አማካኝነት ሃንጋሪ አስተማማኝ የኃይል ምንጭ ይኖራታል። የሃንጋሪ ዜጎች ዘለግ ላለ ጊዜ ከውድ ነዳጅ ዋጋ ይታደጋል ተብሏል። አወዛጋቢ ፕሮጀክት 12.4 ቢሊዮን ዶላር የሚወጣ ሲሆን ለግንባታ የሚያስፈልገው አብላጫውን ገንዘብ የምትሸፍነው ሩሲያ ናት ተብሏል።